بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين። ዛሬ ባላህ ፍቃድ ያው ቲክቶክ ላይ የተለመደ ነገር አይመስለኝም፣ ግን ቅርአት ከቁርአንም ይሁን ከሐዲት ትምህርቶች ተከታታይ የሆኑ እርስ በእርስ በአግባቡ እዚህ ሚዲያ ላይ ልንጠቀም ይገባናል። ምክንያቱም የቅያማ ቀን እያንዳንዱ ነገር ይመሰክራልና እዚህ ሚዲያ ላይ በተለይ ቲክቶክ ላይ በጣም አብዛኛዎቻችን ብዙ busy የሚያደርጉን ለእኛ የማይጠቅሙ ነገሮች ስላሉ የታላቁን ሰው የነቢዩ ሰለላሁ ዐለይሂ ወሰለምን ሐዲቶች ደግሞ እርስ በእርስ ልንማማር ይገባል። ትምህርቱ በዋናነት የሚመለከተው ጀማሪዎችን ሰለምቴ ወንድምና እህቶቻችንን ነው። መጨረሻም ላይ ኢንሻአላህ የማስተላልፈው መልእክት ይሆናል። እውቀት ደግሞ በከፊሉ ኖሯቸው ግን seriously ላልያዙትም ሰዎች በጣም ቀላል በሆነ መንገድ ለማቅረብ እሞክራለሁ። በየሰፈራችን ምን እንድናደርግ ሁላችንም እንዲህ አይነት ኪታቦችን እንድናቀራ ማለት ነው። ቀርተን እንድናቀራ። ሀያ እንጀምር። የመጀመሪያ ነጥብ ሐዲት ማለት ምን ማለት ነው? ሐዲት ማለት ምን ማለት ነው? እታች ወርደን እንግዲህ ባላህ ፍቃድ በዚህ ደረጃ ከተነጋገርን ከዚህ በኋላ ስለ ሐዲትም ሲወራ ስለ ቁርአንም ሲወራ መሰለኝ በሚል ሳይሆን የምናወራው እያንዳንዱን ነገር በእውቀት ነው የምንይዘው ማለት ነው። ሐዲት ማለት የነቢዩ ሰለላሁ ዐለይሂ ወሰለም አንድ ንግግራቸውን፣ ሁለት ተግባራቸውን፣ ሶስት ሶሃባዎች ሲሰሩ አይተው ያረጋገጡት ነገር በሐዲት መልክ ወይንም በሱናቸው መልክ ምን ሆኗል ማለት ነው መጥቷል። ስለዚህ የእሳቸው ሱና የእሳቸው ፈለግ የተቀመጠው በምንድን ነው? አንደኛ በንግግር ተናግረዋል። በንግግር ማለት ነው። ሁለተኛ በተግባር የሰሯቸው አሉ። ለምሳሌ አላሁ አክበር ብለው ሰላት ሲከፍቱ እጃቸውን ወይ ጆሯቸው አካባቢ ወይ ትከሻቸው አካባቢ ማድረጋቸው፣ ሩኩዕ ሲያደርጉ ጀርባቸው ቀጥ ያለ መሆኑ፣ ጠዋፍ ሲያደርጉ ምናቸው ፎጣቸው ቀኝ እጃቸው ወደ ውጭ ወጥቶ ወደ ግራቸው ማገልደማቸው፣ ይሄ ምናቸው ነው? ተግባራቸው። ሶስተኛ ሶሃባዎች የሆነን ነገር ሲሰሩ አይተው ወይንም ሲናገሩ ሰምተው ዝም ካሉት እነዚህ ነገሮች በምን መጥተዋል ማለት ነው? ሐዲትን ይወክላሉ ማለት ነው። ባረከላሁ ፊኩም፣ ሐዲትን ይወክላሉ። ስለዚህ ሐዲት ማለት ምን ያዝን ማለት ነው? ባላችሁበት እንግዲህ በአካል ባንገናኝም አብረን አንድ መድረሳ ውስጥ እየተማማርን እንደሆነ ውሰዱትና ሐዲት ማለት ሶስት ነገሮችን ይይዛል። ቶሎ ቶሎ እየከለስኩላችሁ መሄደው ለምንድን ነው? ከስር ከስር እየያዝነው እንድንሄድ ነው። አንደኛ የነቢዩ ሰለላሁ ዐለይሂ ወሰለምን ንግግር ይይዛል። ሁለተኛ የእሳቸውን ተግባሮች ይይዛል። ሶስተኛ ሶሃባዎች ሲሰሩ አይተው ያረጋገጡትን ይይዛል። ስለዚህ በጣም ትልቅ ነገር ነው ማለት ነው በእስልምና። ሌላ ደግሞ ሁለት ነጥቦች ልንጨምር ነው። አንደኛ ሐዲት ማለት የቁርአን ማብራሪያ ነው። ቁርአን ላይ ጥቅል መልእክቶች ነው ያሉት። ለምሳሌ ስግደትን ስገዱ፣ ሐጅን ፈጽሙ፣ ጾሙን ጹሙ፣ ዘካን ክፈሉ የመሳሰሉት ህግጋት ሙሉ ለሙሉ ዝርዝራቸው የት ነው የመጣው? በነቢዩ ሰለላሁ ዐለይሂ ወሰለም አማካኝነት ነው። ስለዚህ ሐዲት የቁርአን ማብራሪያው ነው። ለዚህ ማስረጃችን አላሁ ስብሓነሁ ወተዓላ ራሱ እንዲህ ይላል፣ ወአንዘልና አወረድን፣ ወአንዘልና አወረድን፣ ኢለይከ መልእክተኛችን ሆይ ወደ አንተ እኮ አወረድን። ምንን? አዚክር፣ አዚክር ቁርአንን እኮ ወደ አንተ አወረድነው። ሊቱበይነ ሊናስ፣ ሊቱበይነ ማለት ልታብራራላቸው፣ ሊናሲ ማለት ለሰው ልጆች ልታብራራላቸው፣ ምንን? ማኑዚለ ኢለይሂም ወደ እነሱ የተወረደላቸውን ቁርአን ልታብራራላቸው እኮ ነው። ስለዚህ ከዚህ ምን ያዝን ወንድምና እህቶች ሆይ፣ ቁርአን የወረደው ጥቅል መልእክቶችን ይዞ ነው። ነቢዩ ሰለላሁ ዐለይሂ ወሰለምን ይሄንን መልእክት እንዲያብራሩት ደግሞ ማን ጠቀሰ? አላሁ ስብሓነሁ ወተዓላ ራሱ እሳቸው ገላጭ፣ አብራሪ፣ ትክክለኛ ትርጉሙንና አፈጻጸሙን የሚያሳዩት እሳቸው እንደሆኑ አላህ መሰከረ። አሁን ባነበብኩላችሁ አንቀጽ ማለት ነው። ባረከላሁ ፊኩም። ሁለተኛ ቁርአን ማለት ሁለተኛው አፍዋን ሱና ማለት የነቢዩ ሱና ማለት የነቢዩ ሐዲት ማለት ሁለተኛው መለኮታዊ ራእይ ነው። ሁለተኛው መለኮታዊ ራእይ ነው። ለዚህ ማስረጃችን የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ይሆናል። ምን አሉ እሳቸው? ኡቲቱ ልቁርአን ወሚትለሁ መዐህ። ኡቲቱ ተሰጥቻለሁ፣ አልቁርአን ቁርአንን ተሰጥቻለሁ፣ ወሚትለሁ አምሳያውንም ተሰጥቻለሁ፣ መዐህ ከቁርአን ጋር እኮ አብሬ አምሳያውን ተሰጥቻለሁ አሉ። ራሱ አላህ ደግሞ ምን አለ? ወማ የንጢቁ አኒል ሀዋ፣ እኔ የላኳቸው መልእክተኛዬ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እኮ ወማ የንጢቁ ሚናገሩ እኮ አይደሉም፣ አኒል ሀዋ ከልብ ወለድ ከስሜት ተነስተው እኮ የሚናገሩ አይደሉም እሳቸው። ኢን ሁወ ቢሆን እንጂ በእሳቸው ላይ የሚወርደው ዋሕዩን መለኮታዊ ራእይ እንጂ ዩሓ ወደ እሳቸው የተወረደላቸው መለኮታዊ ራእይ ቢሆን እንጂ እኮ ሌላ አይደለም አለ። ስለዚህ እስካሁን ያየናቸውን ነጥቦች ልከልስላችሁና አንደኛ ሐዲት ማለት የነቢዩ ሰለላሁ ዐለይሂ ወሰለም ንግግሮች፣ ሁለተኛ የነቢዩ ሰለላሁ ዐለይሂ ወሰለም ተግባሮች፣ ሶስተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሶሃባዎች ወይ ሲናገሩ ወይ ሲሰሩ አይተው በዝምታ ያለፉት ያረጋገጡት ነገር፣ እነዚህ በጠቅላላ በምን መጥተዋል? በሐዲት መጥተዋል። ይሄንን ነው እንማማር እያልን ያለ ነው። የመጀመሪያ ነጥባችን ይሄ ነው። ሁለተኛ ነጥባችን ደግሞ ምንከልሰው ምንድን ነው? ሐዲት ዋና ቁም ነገሩ ምንድን ነው? አንደኛ የቁርአን ማብራሪያ ነው። ቁርአንን በደንብ አድርጎ የሚተረጉመው በዝርዝር የሚያብራራው ምንድን ነው? የነቢዩ ሰለላሁ ዐለይሂ ወሰለም ንግግሮችና ተግባሮች ናቸው። ሁለተኛ ሐዲት ራሱ ሁለተኛው መለኮታዊ ራእይ ነው። እኛ የምንሰራው በቁርአንና በሐዲት ነው። ሁለቱም ወሂ ናቸው። ይሄ ከገባችሁ የአላህ ባሪያዎች ወይ ወደሚቀጥለው ነጥብ እንሄዳለን። አሁን ሌላ ቦታ ደርስ ላይ የመሳሰለው ይሄ ብዙ የትምህርት ልምድ ያላቸው ተማሪዎች ጋር እዛ እንደምፈጥነው ዛሬ አልፈጥንም። ለምን እዚህ አዲስ ሰለምቴ እህትና ወንድሞቻችንን እውቀት ጀማሪ የሆኑ ሰዎችን ታሳቢ በማድረግ የሚሰራ ጉዳይ ስለሆነ ወይም የምንማማረው ስለሆነ ረጋ ብለን ነው የምንነጋገረው። የላኩላችሁ PDF ላይ ስትገልጡት ያተማችሁትም ካላችሁ ምን ብሎ ይጀምራል? ቢስሚላህ ራሕማን ራሒም ብሎ ይጀምራል። ባዋ ምን ማድረጊያ ናት? ባኡል እስቲዓና የመታገዣዋ ባ ትባላለች። አላህ ሆይ አግዘኝ፣ በረከትን ካንተ የፈለግኩ ስሆነ። ገባችሁ? አላህ ባሪያዎች ባ ከዛስ ሲን ሚም ይመጣሉ አይደለ? ቢስም ባዋ አላህ ሆይ አግዘኝ በረከትን የፈለግኩ ስሆን። ስለዚህ አንድ ላይ ስናያይዘው ቢስሚላህ በአላህ ስም የእሱን እገዛና በረከት የፈለግኩ ስሆን ንባቤን፣ ጽሁፌን፣ መማማሬን እጀምራለሁ። እኔ ይህን ኪታብ ሳዘጋጅ ቢስሚላህ ብዬ ስጽፍ ምን አልኩኝ ማለት ነው? ባላህ ስም ታግዤ በረከቱን ፈልጌ ይሄን ኪታብ አዘጋጀው። እናንተ ደግሞ ስታነቡት ባላህ ስም ታግዤ በረከቱን ፈልጌ ይሄን ኪታብ እኮ አነበዋለሁ። ልክ ምግብ ልንበላ ስንል ደግሞ ቢስሚላህ ስንል ምን እያልን ነው? ባላህ ስም ታግዘን በረከቱን ፈልገን ምግብ መብላት እንጀምራለን ማለት ነው። ስለዚህ ሚቀደር የሚባል ነገር አለ። ምን ማለት ነው? በውስጠ ታሳቢነት የሚመጣ መቀደር ማለት ያንን ነው። አሁን እዚህ ጋር እያደረግን ያለነው ምንድን ነው? ልንማማር ነው። እኔ ስጽፋት ቢስሚላሂ ብዬ ስጀምር ጌታዬ ሆይ በአንተ ስም ታግዤ በረከትህም ፈልጌ እቺን ኪታብ እኮ አዘጋጀሁ አሉ። እናንተ ደግሞ ወንድምና እህቶቼ ልትማማሩ ስለሆነ ጌታችን ሆይ ባንተ ስም እገዛህን በረከትህን የፈለግን ስንሆን ጀመረነ። የስሞቹ ሁሉ መመለሻ ማን ይባላል? አላህ ይባላል። ይኸው ተጠቀሰ እዚህ ጋር። ለአላህ ግን አላህ የሚለው ስም ብቻ አይደለም ያለው፣ ብዙ ስሞች አሉት። ከነዛ ውስጥ ይሄው እዚህ ጋር የተጠቀሱት አራሕማን፣ አራሒም የሚሉት መጥተዋል። እመለሳለሁ ወደ እነዚህ ጥቂት ስሞቹን ላንሳላችሁ። አራሕማን፣ አራሒም፣ አልመሊክ፣ አልቁዱስ፣ አሰላም፣ አልሙእሚን፣ አልሙሃይሚን፣ አልዓዚዝ፣ አልጀባር፣ አልሙተከቢር፣ አልኻሊቅ እያለ ባላህ ፍቃድ አንድ ቀን ደግሞ ምን አደርጋለሁ PDF ኡ ይቀመጥላችኋል። ለምን ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የአላሁ ስብሓነሁ ወተዓላን ስሞች በአእምሮ የሸመደደ በትርጉማቸው የሰራባቸው ሰው ጀነት ይገባል አሉ። አላህ ከጀነት ሰዎች ያደርገን። እዚህ ጋር ግን ምን ተጠቀሰ? ቢስሚላህ በአላህ ስም ታግዤ በረከቱን የፈለግኩ ስሆን የአላህ ሌሎቹ ስሞቹ ተጠቀሱ። አራሕማን ምን ማለት ነው? አራሕማን ማለት ዋሲዑ ራሕማ፣ እዝነተ ሰፊ የሆነው ጌታ፣ እዝነቱ አካታች የሆነችው አማኝንም ከሃዲንም አመፀኛንም ታዛዥንም ሁሉን ምታካትት የሆነችው እዝነቱ ምን ውስጥ ትገባለች? አራሕማን የሚለው ውስጥ ትገባለች። እንቀጥል። የሚቀጥለው ዓለም ላይ ግን የሚታዘንላቸው እነማን ብቻ ናቸው? በአላህ ፍትህ ውስጥ የገቡት እውነተኛዎቹ አማኞች ብቻና ብቻ ናቸው። ስለዚህ አራሕማን ማለት የሰፊ እዝነት ባለቤት መሆን ሲሆን አራሒም ማለት ግን የቀጣይዋ እዝነት ባለቤት። አላሁ ስብሓነሁ ወተዓላ ምን አለ? ወካነ ቢልሙእሚኒነ ረሒማ። አላህ ማለት እኮ ለአማኞች ያዝንላቸዋል፣ ሩህሩሃቸው እኮ ነው። ስለዚህ ሁለት ሀገር እንዲታዘንልን እኛም የአላህን እዝነት የሚያስገኙ ስራዎችን ልንሰራ ይገባል። የአላህ ባሪያዎች ሆይ አላህ ምን አለ መሰላችሁ? ቁል ድዑ ላህ፣ አላህ ብላችሁ ብትጠሩትም አላህን፣ አው ድዑ ራሕማን፣ አራሕማን ብላችሁም ብትለምኑት፣ አየማ ተደዑ በፈለጋችሁ ጥሩት፣ ፈለሁል አስማኡል ሁስና ለሱ እኮ የተዋቡ ስሞች አሉት። ስለዚህ የአላህን ስሞች እንወቅ፣ እንሸምደድ። ጥሩ። አሁን ወደ ሌላ ደግሞ ነጥብ ልንገባ ነው። ኹጥባ የሚባል ነጥብ አለ። ኹጥባ ማለት ምን ማለት መሰላችሁ? የንግግር መክፈቻ፣ የንግግር መክፈቻ። ነቢዩ ሰለላሁ ዐለይሂ ወሰለም ጁማአ ጁማአ ለምሳሌ ኹጥባ ለማድረግ ከመነሳታቸው በፊት፣ ምክር ለማድረግ ከመነሳታቸው በፊት ኹጥበቱል ሃጃ የሚባል አለ። ይሄው እኔ እዚህ ጋ ያስቀመጥኩት። እሳቸው በብዛት ምን ብለው ይጀምራሉ? إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله إلى آخره። ይሄን ባላህ ፍቃድ ሌላ ቀን ተረጉምላችኋለሁ። ለዛሬ ግን እዚች ኪታብ ላይ ያለችዋን ብቻ መግቢያ ኹጥበቱል ሃጃ የጉዳያችን መግቢያ የሆነችዋን እናደርጋለን። ኹጥባ ወይም ኹጥበቱል ሃጃ የሚደረገው ወይም የሚከፈተው ምን በማድረግ ነው? አላህን በማመስገን፣ የእሱን ብቸኛ ተመላኪነት በመመስከር፣ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ነቢይና መልእክተኝነት በመመስከር፣ ከዛስ እሳቸው ላይ ሰለዋት በማውረድ፣ ከዛ በኋላ ቀጥታ ወደ ነጥቡ ይገባል።
ስለዚህ ይኸው እዚህ ፊት ለፊታችን ምን አለ? አልሐምዱሊላህ ብለን ጀመርን። ምስጋና ሁሉ በጠቅላላ ለአላህ ነው። አል የምትለዋ ቃል በጠቅላላ የምትለውን ትይዛለች። ሐምዱ ማለት ደግሞ ምስጋና። ስለዚህ ሲያያዝ አልሐምዱ ማለት ምስጋና ሁሉ በጠቅላላ ሊላህ ለአላህ ብቻና ብቻ እኮ ነው፣ ለሌላ ለማንም አይገባም። ወሰላቱ ሰለዋት፣ ወሰላሙ ያላህም ሰላምታ አላ በረሱሊላህ በአላህ መልእክተኛ ላይ ይሁን። ለእኛ ከአላህ ቀጥሎ ከእናት ከአባቶቻችን ከማንም በላይ ባለውለታችን ማን ናቸው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ስለዚህ እሳቸውን ከአላህ ቀጥሎ ምን እናደርጋለን? አላህን ካመሰገን በኋላ እሳቸው ላይ ደግሞ ሰለዋት አውርደን እንጀምራለን። ልመለስ ወደኋላ ልከልሰው። አልሐምዱሊላህ ምስጋና ሁሉ በጠቅላላ ለአላህ ነው። ወሰላቱ ሰለዋት፣ ወሰላሙ የአላህ ሰላምታ አላ ረሱሊላህ በመልእክተኛው በአላህ መልእክተኛ በሆኑት ላይ ይሁን። አላ ማለት በረሱሊላህ ማለት የአላህ መልእክተኛ በሆኑት ላይ ይሁን። አደራ ወንድምና እህቶቼ ይሄን ከስር ከስር እንግዲህ እንድትለማመዱት። እንቀጥል። ወ እና አሽሃዱ፣ ወአሽሃዱ ማለት ደግሞ እኔ እኮ መሰክራለሁ። ምንን? አላ ኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ እመሰክራለሁ። ስለዚህ እቺ ላኢላሃ ኢለላህ የምትባለዋ ቃል ሁለት ደግሞ አንኳር የሆኑ ሐረጎችን ይይዛለች። ምንና ምንን? ላኢላሃ ውድቅ ማድረጊያ ነው፣ ነፊ ማድረጊያ ነው። ኢለላህ ማጽደቂያ ነው። አሁን ወደ ትርጉሙ እንግባ። ነፊ ምንድን ነው? ኢትባት ምንድን ነው? ነፊ ማለት አምልኮን በጠቅላላ ከአላህ ውጭ ካሉት ላይ ከሁሉም ላይ መግፈፍ፣ ከጅብሪልም ይሁን ከሚካኤልም ይሁን ከመርየምም ይሁን ከዒሳም ይሁን ከነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም ላይ ይሁን ከፋጢማም ይሁን ከዓልይም ላይ ይሁን አገራችን ላይ ከሚመለኩትም ከነ አብሬት፣ ከነ ቃጥባሬ፣ ከነ አልከሶ፣ ከነ ቦረናው፣ ከነ አባድር ከማንም ላይ አምልኮ መግፈፍ። ይሄ የመጀመሪያ ነጥባችን ነው። ሁለተኛስ ኢለላህ በሐቅ የሚመለከው ለሆነው ለአላህ ደግሞ አምልኮን በጠቅላላ መስጠት። ስለዚህ ወአሽሃዱ እመሰክራለሁ አላ ኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ እመሰክራለሁ። ጥሩ። ዋሕደሁ አላህን እኮ ስናመልከው በብቸኝነት ነው። ዋሕደሁ ማለት በብቸኝነት ማለት ነው። ላ ሸሪከ ተጋሪ እኮ የለውም፣ ለሁ ለሱ ለአላህ። ላ ሸሪከ ተጋሪ እኮ የለውም፣ ለሁ ለሱ ለአላህ። ወ እና አሁንም አሽሃዱ እመሰክራለሁ። ሁለተኛ ምስክርነት መጣ። አነ ሙሐመደን ነቢዩ ሙሐመድ መሆናቸውን ደግሞ መሰክራለሁ። የመጀመሪያው ምስክርነት ለማን ነው የተሰጠው? ለአላህ። ምን አይነት ምስክርነት ነው የተሰጠው? አምልኮ በጠቅላላ ለሱ ብቻና ብቻ ነው የሚገባው። ከሌሎች ላይ ደግሞ ምንም ስለማይገባቸው ሙሉ ለሙሉ ይገፈፋል። አሁን ደግሞ ታላቁ ሰው ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አስመልክቶ ሌላ የምስክርነት ቃል ልንሰጥ ነው። ወአሽሃዱ እመሰክራለሁ፣ አነ ሙሐመደን ሙሐመድ መሆናቸውን እመሰክራለሁ። ምን መሆናቸው? አብዱሁ የአላህ ባሪያ መሆናቸው፣ አብዱሁ የአላህ ባሪያ መሆናቸው፣ ወረሱሉሁ የእሱ መልእክተኛው መሆናቸው፣ ወረሱሉሁ የእሱ መልእክተኛው መሆናቸው እመሰክራለሁ። አሁንም እዚህ ጋር ትንሽ ማብራሪያ ይፈልጋል። አብዱሁ የምትለዋ ቃል ነቢዩ ሙሐመድ እኮ የአላህ ባሪያ ናቸው፣ ሌላ አይደሉም። ባሪያ ማለት ምን ማለት ነው? አላህን የሚገዙ እንጂ እኛ እሳቸው የምናመልካቸው አይደሉም። ነሷራዎች ለምሳሌ ዒሳን ዓለይሂ ሰላም ያመልኩታል፣ ይለምኑታል። ነገር ግን እሱ ምንድን ነው? አብዱላህ የአላህ ባሪያ ነው። ማስረጃ ራሱ ዒሳ ምን አለ?
እናቱ አንቀልባ ላይ ሆኖ በልጅነቱ ታዝሎ إني عبد الله፣ እኔ እኮ የአላህ ባሪያ ነኝ አለ። አልሐምዱሊላህ። ስለዚህ ዒሳም የአላህ ባሪያ ነው፣ ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም የአላህ ባሪያ ናቸው። ለዒሳ አምልኮ አይገባውም ካል ለነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም አንድም አይነት አምልኮ አይገባቸውም። ወደ ሁለት።